بسم الله الرحمن الرحيم، وبه نستعين على أمور الدنيا والدين، والصلاة والسلام على من بعث بيده السيف رحمة للعالمين. أخوكم في الله عبد الوهاب، حفظني ورعاني وإياكم. أحبائي في الله، የንቃት ደወል፣ የንቃት ደወል፣ ምን ታውቃለህ ስለ ንቃት ደወል? ሱብሓነላህ፣ አንድ ነገር ሳይሆኑ፣ ምንም ሳይደርስባቸው፣ ምንም ነገር ሳይፈጠር ፎቶሾፕ እየሰሩ፣ ድራማ እየሰሩ፣ ምዕመናኖችን ተገደሉ፣ ተባረሩ፣ ቆሰሉ፣ ተገደሉ። ቤተ ክርስቲያኗ ካሁን ጀምሮ ራሷን ትጠብቃለች፣ ትታጠቃለች፣ ታጥቃ ራሷን ትከለክላለች። በክልል በፌዴራል የታጠቁት ትጥቅ አንሶ የአገሪቷን ሁሉ መናዋን በእጃቸው ቁጥጥር ስር አስገብተው ሲያበቁ፣ ይሄ አንሳቸው ገና ለገና ሙስሊሙ ይነሳል ብለው፣ ገና ለገና ሙስሊሙ ይነቃል ብለው፣ ገና ነገ ለገና ሙስሊሙ ካወቀ፣ ሙስሊሙ ከተነሳ ቦታ የለንም ብለው እነሱ ራሳቸው ሲያዘጋጁ፣ ሲደራጁ፣ ሲታጠቁ ይሄ የአደባባይ ምስጢር ሆኖ እያየነው ነው። ምን ይላሉ? እስክንስማ፣ እስክንስማ።
ይሄን አማረ ልብላ ያልጠጣ የለም ዛሬ ሞት ነው የምትጠጪው ብለው አርደው ህፃኑን ጭምር የገደሉት።
ህፃን ተገደለ።
አባት እያየ ልጅ የደፈሩት፣ ለከርሰ አራዊት የተዋህዶ ልጆች አካላቸው እንዲሰጥ የተደረገ ክርስቲያን በመሆናቸው ለመሞት ከመኖር ክርስትና ዋሻ ውስጥ እኮ ያን ታሪክ አገር ሲቆጠር የሚገኝ አጽማቸው ታቅፎት ታሪክ ያቆዩ ማየት እኮ ነው። በኦርቶዶክስ እኮ ማየት።
እኛ ነን፣ እኛ ነን የተጨቆንነው፣ እኛ ነን የተበደልነው፣ እኛ ነው የተረገጥነው፣ እኛ ነን የታሰርነው፣ እኛ ነው የተገደልነው። ይሄ ስሎጋን የኛ መሆን ይገባው ነበር። أين العلماء؟ أين الدعاة؟ أين المؤمنين؟ يا الله፣ ይሄ የእነሱ ስሎጋን አይደለም። የእነሱ ስሎጋንማ አያከብሩትም እንጂ ቀኝህ ከመታህ ግራህን ስጠው ነው የሚለው። እስልምና እንደሱ አይልም። أعزاء فوق الأرض شهداء تحت الأرض። እሱ አሁን ያለው እኮ ነው። እሱ አሁን ያለው እኛ ማለት ያለብን ነገር ነበር። በክብር መሬት ላይ ወይም መስዋዕት ሆነህ ከመሬት በታች። ይሄ የኛ የሙእሚኖች መፈክር ነው። ግን ምን ይሁን፣ አንዴ ከተሸነፈ፣ አንዴ ሞራሉ ከዘቀጠ፣ ከወደቀ፣ አንዴ ለመነሳት በሚያስገርም ነገር፣ ለመነሳት በሚያስቸግር ነገር የአእምሮ ጦርነት የተደረገበት ህብረተሰብ ቢገድሉትም፣ ቢያሳድዱትም፣ ቢሰድቡትም፣ ቢያስሩትም ምንም ሐረካ የማያደርግ፣ ምንም አይነት እንቅስቃሴ የማያደርግ፣ አዑዙ ቢላህ፣ ሱብሓነላህ። እነሱ አሁን ያደረጉብን ነገር ይሄንን ብናደርግ በእነሱ ይህንን አይነት ዘመቻ ብናደርግ፣ እንደዚህ ብንገድላቸው፣ ቤተክርስቲያን ገብተን ብንገድላቸው፣ ህፃናታቸው ብንገድል፣ ሽማግሌዎች ብንገድል፣ ቄሶች ብንገድል ምን ይፈጠር ነበር? አገሪቷ ምን ትሆን ነበር?
በፎቶሻፕ እና በድራማ እንደዚህ ሲያጎሩ፣ እንደዚህ ሲቀሰቅሱ፣ እንደዚህ ተሕሪድ ሲያደርጉ፣ እንደዚህ ህዝባቸውን ሲቀሰቅሱ፣ በእኛ ላይ የደረሰውን ኢማማችን ሲገደል ሂደን ቄሳቸው ብንገድል፣ ህፃናታቸው ሲገደሉ ሂደን ቄሳቸው ስንገድል፣ ወይም ሳይጎድልብን ልክ እኛ ሳንገድልባቸው እንደገደሉብን፣ ኢማሞችን እኛ ምንም ነገር ሳንገድል እንደገደሉብን፣ ህፃናቶቹ የተገደሉ እኛ ሳንገድል እነሱ ባይገድሉብን ብንገድል ምን ይሆነው ነበር? ምን ይሆን ነበር? እስኪ አስቡት። أيها المؤمنون، أيها المؤمنون، الصبر على الذل معصية። ለውርደት ሰብር ማድረግ ኃጢአት ነው፣ ማዕሲያ ነው። ሰብር በኢትዮጵያውያን ሙስሊሞች ያለ ቦታው ሲተረጎም ይታያል። መስጊድ ተቃጠለ፣ ሰብር አድርጉ። ኢማም ተገደለ፣ ሰብር አድርጉ። ህፃናቶች ተገደሉ፣ ሰብር አድርጉ። በየትኛውም ሐዲስ በየትኛውም ቁርአን ብትፈትሽ ለዚህ አይነት ሰብር አድርግ የሚል ነገር የለም፣ የለም፣ ጠቅላላው የለም። ሰብር ጦርነት ገብተህ ጦርነቱ ሲጠናብህ ሰብር አድርግ፣ ፔሸንት አድርግ፣ ትዕግስት አድርግ። ጦርነት ገብተህ ብትራብ ሰብር አድርግ። ሰብር ከስራ ነው፣ ከስራ ጋር ነው። ሰብር አንድ ነገር ስታደርግና ሲያስቸግርህ ሰብር ታደርጋለህ። አላህ ስብሓነሁ ወተዓላ ለሰብር ትልቅ ቦታ ሰጥቶት በብዙ አያቶች ጠቅሶታል፣ በብዙ ሐዲስም ተጠቅሰዋል። የኛ አይነት ሰብር ግን ታይቶ ተሰምቶ የማያውቅ ነው። በእስልምና ما أنزل الله به من سلطان። ተገድለህ ሰብር አድርግ፣ መስጊድህ ተቃጥሎ ሰብር አድርግ፣ ኢማምህ ተገድሎ ሰብር አድርግ የሚለው ግን ما أنزل الله به من سلطان። እነዚህ ሰዎች ማዕረካ ብንገባ፣ እነዚህ ሰዎች ላይ ማዕረካ ብንገባ፣ እንቅስቃሴ ብንገባ፣ ግጥም ብንገባ ለመግጠም ከሚያስፈልገን በላይ አቅም አለን፣ ኃይል አለን። አንዳንድ ዑለማዎች የማያዋጣህን ግጥም አትግባ፣ ብዙ ችግር የሚፈጥርህን ግጥም አትግባ ይላሉ። لا تتمنوا لقاء العدو፣ ጠላትም ለመግጠም ለማየትም አትመኙ ይላሉ። ያ ትክክለኛ ነው አባባል። First of all መመኘት አይደለም። Already it's happen፣ እየተገደልን ነው። ማድረግ ያለባቸው ነገር እያደረጉብን ነው። እኛ ተመኝተነው አይደለም፣ እንመኝ አይደለም እያልኩ አይደለሁም። በኃይል አንጻር ስንለው አላህ ስብሓነሁ ወተዓላ አንድ ሙስሊም ለሁለት ከፈራ ያሸንፋል። Reality ላይ ሌላ ነው የምናየው። ግን መጨረሻው አላህ ስብሓነሁ ወተዓላ እየቀነሰ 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 መጥቶ 1 ለ2 ብሎ አስቀምጦናል። ያንን ኮታ እኛ አልፈናል። ግን أين الإيمان? ኢማኑ የት አለ? ኢማኑ የት አለ? ኢማኑ እንዴት ይመጣል? ልክ ጫናው ገዝወ ፊክሪውን የአእምሮ ጦርነትን በምንድን ነው የሰጡን እነሱ? በንግግር ነው እኮ፣ ሌላ እኮ አይደለም። ጥይት እንደዚህ አድርገው ይህንን ነገር ተው ብለው እኮ አይደለም። በዳዕዋ ነው፣ በንግግር ነው። እስላም ቢነግስ አይ ያርዳል እንጂ አይመራም። የእስላም ሀገር ማለት ዋርካ ምናምን፣ ይሄ እስላማዊ ጥሊት የሚሉት ነገር ከኢማም አሕመድ እልፈት በኋላ ጀምረው በቤተ ክርስቲያናቸው አድርጎ በሙስሊም የሚያደርጉት የነበሩ ሞራል የሚነካና ስብዕና የሚሰብር አባባል ነው፣ ንግግር ነው፣ ሌላ አይደለም። በንግግር ነው ደግሞ በዳዕዋ ነው ይህን ደግሞ መራገፍ የምትችለው። በዳዕዋ ነው ይህንም ከአእምሮህን ልታወጣው የምትችልህ። حرض المؤمنون على القتال፣ ተሕሪድ አድርግ፣ እንዲጋደሉ፣ ሙስሊሞች እንዲጋደሉ ተሕሪድ አድርግባቸው፣ ቀስቅስባቸው።
لا تكلف إلا نفسك። ቅስቀሳ እኮ ነው፣ የሚቀሰቅስ እኮ ነው። ያታት ወላሂ ثم ወላሂ መቀስቀስ ከተፈለገ ከእስልምና የሚቀሰቅስ ሃይማኖት የትም አታገኝም። ማርክስ ብታመጣው፣ ሌኒን ብታመጣው፣ ኦርቶዶክሷ ብታመጣት፣ ምን ኤቫንጀሊኮ ብታመጣቸው የሁሉ ሆ ሆ ሆ የሚሉት ከእምነታቸው ውጭ ነው። መጽሐፋቸው ላይ የሌለ በራሳቸው የፈጠሩት ፕሮፓጋንዳ ነው። ቁርአንና ሱና ግን ሰውን ለመቀስቀስ፣ ሰውን ብርታት ለመስጠት፣ ጅግና ጅግና ሰው ለመፍጠር የሚያስችል ብዙ ሐዲሶችና ብዙ አያቶች and ብዙ ታሪኮች አሉብን ህብረተሰብ ነን። ግን أين العلماء وأين الدعاة? መቼ ነው የንቃት ደወል የምንደውለው እኛ? መቼ ነው ህዝባችን የምናዘጋጀው? መቼ ነው ህዝባችን ሲገድሉህ ዝም ብለህ አትሙት፣ ሲደፍሩሽ እህቴ ዝም ብለሽ አትደፈሪ፣ ባለሽን አቅም በቻልሽውን እንዲያው እነሱ ይሻላሉ፣ እንዲያው እነሱ ይሻላሉ። የት ነው ያለው? ሱብሃንአላህ፣ አንድ እንትን አለ አዲስ አበባ ሴቶች የሚናገሩት፣ እንዲያውም እነሱ ይሻላሉ ከወንዶችማ። ከወንዶችማ ሴቶቹ በጣም አድርገው ነው የተያያዙት ጅግንነቱን። አላህ ይጠብቃቸው። እኛ ወንዶች ማፈር ይገባናል። እኛ ወንዶች ማፈር ይገባናል። ወላሂ ማፈር ይገባናል። እህቶቻችን ሲቀሰቅሱን፣ እህቶቻችን ሲቀሰቅሱን፣ እህቶቻችሁን ሲቀሰቅሱን አላህ ያሳያችሁ። እኛ ምን ሆን ምን ነኮን ነው? ምንድን ነው? ምንድን ነው ችግራችን? ምንድን ነው? ውሃ የገባችውን አይጥ ልንሆን የቻልነው ምን ስለሆነብን ነው? ምን ስለጎደለብን ነው? ወጣቱ አለ፣ ህዝቡ አለ፣ ብዝሃቱ አለ። ምንድን ነው ችግራችን? ማን ነው የሚያነቃቃን? ማን ነው ማድረግ ያለብን የሚያስረዳን? አረ ምንድን ነው የሚደረገው? ምንድን ነው የሚሆነው? መጨረሻውሳ ባለንበት ከቀጠልን፣ ቪዲዮ ላሳያችሁ ብዬ ነበር እህቶች እንትን ያሉት። Anyway፣ አሁን በያዝንበት መንገድ ከቀጠልን የኢትዮጵያ ካፊሮች ለሚመጣውን 100 ዓመትም ይገዙናል። No doubt, no doubt at all፣ ምንም አልጠራጠርም። አሁን በያዝነው መንገድ አንድ ነገር ፈልገን እንጫጫለን፣ ትንሽ ነገር ይሰጡናል። አንድ ነገር እንትን እንላለን። አሃ፣ የኢትዮጵያ ሙስሊሞች በቃ ተቋማችሁ በህግ ተረጋግጧል ይላል። የሚሰሩ ሰው ደግሞ እንዳይኖር ይደረጋል። አንድ መሬት ሰጥተው ሶስት አራት መስጊድ ያቃጥላሉ። እንደዚህ እያልን እየተዋረድንና በትንሽ ነገር ደግሞ እየተጽናናን 100 ዓመት በላይ እንሄዳለን። አሁን በያዝነው መንገድ። ያ ከሆነ ፍላጎታችሁ that's it፣ ምንም መደረግ አይችልም። አላህ ዘንድ ግን ያስጠይቃል። አላህ ዘንድ ያስጠይቃል። ጭቆና ኒዕማ ነው። ጭቆና ኒዕማ ነው ላወቀበት። እንዴት ትታገላለህ? ጭቆና ካለ ትታገላለህ። ስትታገል አጅር ታገኛለህ። ሸሂድ ከሆንክ፣ መስዋዕት ከሆንክ ደግሞ ለእሳት ለተዳረጉ፣ ለእሳት ለተፈረደባቸው 70 ቤተሰቦችን ነፃ ታወጣለህ። በትግል ዓለም እያለን ለምንድን ነው ታጋዩ ሞቶ ምንድን ነው የሚያገኘው በምንልበት ጊዜ በታሪክ ማህደር ላይ በወርቅ ቀለም ይጻፋል ታሪኩ። That's it። ዱንያው ነገር ነው። ተጽፈዋል በወርቅ ቀለም አልተጻፈም ሌላ ጉዳይ ሆኖ ዱንያው ነገር ነው የነሱ። የኛ ግን ካሸነፍን أعزاء فوق الأرض፣ በዚች መሬት ክብራችንን ጠብቀን የሌሎችም ክብር ጠብቀን፣ የሙስሊሞችን ክብር ተጠብቆ የካፊሮችም ክብር ተጠብቆ ሰላማዊና የሆነ ብልጽግና የሞላው አገርና ህዝብ የሚያድግበት ስርዓት እንመሰርታለን። ከተሸነፍን ደግሞ under the ground፣ ከመሬት በታች ሹሃዳ ሆነን أحياء عند الله يرزقون፣ እነዚያ የሞቱ እነዚያ መስዋዕት የሆኑ ሐዮች ናቸው፣ ህይወት አላቸው፣ አላህ ዘንድ ርዝቃቸው አለ። ولكن لا تشعرون፣ እናንተ ግን ፊል አታደርጉም። እኛ ፊል በማናደርገው ነገር እነሱ እንዳልሞቱ አላህ ስብሐነሁ ወተዓላ ነግሮናል። ከዚህ የበለጠ ኒዕማ አለ? ከዚህ የበለጠ አጅር አለ? ከዚህ የበለጠ ጥቅም አለ? ከጭቆና የምናገኘው ጥቅም? ግን ዝም ብለን ከተቀበልነው ደግሞ ነቅማ ነው፣ ውርደት ነው፣ ማዕስያ ነው። አሰብር ዐለ ዙልም፣ ለውርደት ሰብር ማድረግ ኃጢአት ነው ብያለሁ። ምክንያቱም በሁሉ መንገድ እንድትታገል አላህ ስብሐነሁ ወተዓላ ሰጥቶሃል። ከቻልክ በእጅህ፣ ካልቻልክ በአፍህ በንግግር፣ ካልቻልክ ደግሞ በቀልብህ። እኛ አሁን በአፋችን መናገር እየቻልን ተይዘናል። በእጃችን ማድረግ እያለብን ተኝተናል። ስለዚህ የቀልቡ ካልቻልክ ነው፣ ግን እየተቻለ ዝም ማለት ግን ያስጠይቃል። ህፃናቶች፣ ቁርአን የሚቀሩ ህፃናቶች ያለምንም ኃጢአት ያለምንም ነገር ቁርአን ስለቀሩ፣ ሙስሊሞች ስለሆኑ እንደዚህ ሲገደሉ ምንም አይሰማን? ሱብሃነላህ። ያኔ አሁን ያሳያችሁት ፎቶግራፍ ሶሻል ሚዲያ ላይ አሁን ስፈልግ በስንት ፍለጋ ነው ያገኘሁት። ሶሻል ሚዲያ እንኳን በብዛት እየተሰራጨ አይደለም። በቃ መጨረሻ ሲጨንቀኝ ሼር ያደረኩት ቦታ ሄጄ ነው ያገኘሁት። I was expecting every single, every minute share እንዲደረግ ህዝቡን እንዲያውቀው ነበር የጠበቁ። ግን የለም፣ የለም። لا حول ولا قوة إلا بالله። አላህ መሪ ይስጠን። አላህ ለዚህች ኡማ፣ ኡመት መሐመድ፣ በሀበሻ ያለውን ኡመት መሐመድ መሪ አጥቶ የቲም የሆነ ኡማ ለውመተ ላኢም የማይፈራ፣ የሚያስፈራው አላህ ብቻ፣ የሚያስፈራው ከአላህ መንገድ እንዳይወጣ ብቻ ካልሆነ ጥይታቸው፣ ድርጅታቸው፣ መንግስታቸው፣ ገንዘባቸው፣ ጉልበታቸውን ጠቅላላውን የማያስፈራው ቃኢድ መሪ አላህ ይስጠን። ችግራችን የመሪ ችግር ነው፣ ሌላ አይደለም። መሪህ አብሽር ካለህ ምን ታደርጋለህ? መሪህ አስብር ካለህ ምን ታደርጋለህ? መሪህ ጊዜው አይደለም ካለህ ምን ታደርጋለህ? ዝም ብለህ ትሞታለህ። እንዲያውም ለዚህ እርድ የሚያዘጋጁት ያሉ እነዚያ መምራት የሚገባቸው አካላቶች፣ እነዚያ ማስተማር የሚችሉ ዱዓዎች፣ እነዚያ ማስተማር የሚገባቸውን ዓሊሞች የነሱ ኃላፊነት ነው። ተዘጋጅ፣ ተደራጅ፣ ተዘጋጅተህ ተደራጅተህ ከጠላት የሚመጣብህን መጥቃት ተዘጋጅ የሚልህ ቢገኝ ኑሮ እኮ ይህ ሁሉ ነገር አልደረሰም ነበር። By the way፣ በእስላም ሁለት አይነት ጂሃድ፣ ሁለት አይነት ትግል ነው ያለው። አንደኛው ጂሃድ ደፍዕ፣ የመከላከል ጂሃድ ይባላል። ይህን አይነት ጂሃድ ለሁሉ ሙስሊም ወሙስሊማ፣ عبدا أم حرا፣ ለሁሉ ሙስሊም ወንድና ሴት፣ ባሪያም ሆነ ጨዋ ግዴታ፣ عين الفرض፣ ግዴታ አድርጎታል። ይህንን ያልፈጸመ ኃጢአተኛ ነው፣ ሙዝኒብ። አሚር መጠበቅ የለብህም። የአባትና የእናት ፍቃድ አያስፈልግህም። ባሪያ የጌታው ፍቃድ አያስፈልገውም። ሴት የባሏ ፍቃድ አያስፈልጋትም። ምንም አይነት restriction የሌለው ትግል ጂሃድ ደፍዕ ነው፣ የመከላከል ጂሃድ ነው። ያ ስትደፈር ከመጣች አልከላከልም አትልም። ባሌ አልፈቀደልኝም ልትል አትችልም። ባላት አቅም መከላከል አለባት። ኢማሙን ሲገደል ሲመጣ አይ አሚሩ አልፈቀደም ብሎ ዝም ብሎ አይገደልም። ስለዚህ አሚር አያስፈልገው፣ መሪ አያስፈልገው፣ ምንም አይነት restriction የሌለው ነፃ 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 የሆነ ትግል ነው ይሄ። Of course ተዘጋጅተህ ተደራጅተህ አሚር ኖረህ ምናምን ብታደርገው የተቀናጀ ይሆናል። ጥሩ ነው።
ግን በ restriction አንጻር ግን ምንም አይነት restriction የሌለው ትግል ነው ይሄ። ሁሉ ሙስሊም ዝም ብሎ መሞት የለበትም። አሚሬ አላዘዘኝም የሚባል ነገር እዚህ አይሰራም። ጂሃድ ጠለብ ሲሆን ኃይሉ ኑሮህ አገር እያስተዳደርክ ነው። ይህንን ዲን ላልደረሰው ሌላ ክፍል ልታደርስ በምትሄድበት ጊዜ እንዲያውም በዚያ አሚር ያስፈልገዋል፣ የአባትና የእናት ፍቃድ ያስፈልገዋል። ብዙ እንትኖች አሉት፣ ብዙ የሚሟሉ ነገሮች አሉት። ስትሄድም ዝም ብለህ አትወርም። መጀመሪያ ዲነል እስላም እንዲቀበሉ ትጠይቃቸዋለህ። ካልሆኑ ጂዚያ ከፍለው በእስልምና እንዲተዳደሩ ትጠይቃቸዋለህ። እምቢ ካሉ የመጨረሻ ሪዞልት ነው ጦርነት። ያው ትወጋቸዋለህ። ያው የምትወጋውም ያ እምቢ ያለውን የታጠቀውን ኃይል ደፍርሰህ አሸንፈህ ለህዝቡ ነፃ እድል ሰጥተህ ከፈለገ ያምናል፣ ከፈለገ ይከፍራል። በኩፍሬ እቆያለሁ ካለ ታክሱን እየከፈለ ይኖራል። ጂዚያው ማለት ነው። ያመነው ደግሞ ያው ሁሉ የየራሱ የሙስሊም ሆኖ የሚኖር መብት አለው፣ የካፍር መብት አለው። የመብትን ጠብቆ በሰላም ይኖራል። ያን ጊዜ ነው ዲነል ኢስላም ዲነ ሰላም የሚባለው፣ ያን ጊዜ ነው እንጂ ተደፍረህ፣ ሚስትህ ተደፍራ፣ ልጅህ እየተገደለ፣ ቤትህ ተደፍሮ፣ አንተ መስጊድ ሂደህ እያለህ ቤትህ ገብተው ቤተሰቦችህን እንትን እያደሩ ሰላም ሰላም ነው የሚባል ነገር እዚህ አይሰራም፣ ቦታ የለውም። No, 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 no. Islam is justice. Islam is justice. Justice ካስመጣ በኋላ፣ ፍትህ ካመጣ በኋላ ግን አገሪቷን በሰላም ያስተዳድራታል። አዎ፣ አዎ፣ አገሪቷን በሰላም ወደ ብልጽግና ይመራታል። አዎ። ግን ይህ ሁሉ ነገር ሳታደርግ ልጆችህ ምንድን ነው ያለፈው አዲስ አበባ በቃ ሰዎች ወደ መስጊድ ሂደው እነዚያ ቤታቸው ገብተው ልጅና ሴታች እናት ምናምን ሲያሸብሩ፣ እዚህ ላይ ሰላም የሚባል ነገር ቦታ የለውም። Doesn't work. እዚህ ላይ ጡንቻ ነው ያለው። እዚህ ላይ ያለው የተደፋውን አንገት መንቃት መነሳት አለበት። የተጨበጠውን አርም መዘርጋት አለበት። የተጨበጠውን leg መራመድ አለበት። ጭንቅላታችን መስራት አለበት። ማድረግ ያለብንን ነገር ማድረግ አለብን። ትልቅ ምሳሌ አለን። ይሄ የሰላማዊ የሚባል መንገድ ትልቁ ምሳሌ የረሱል ዓለይሂ ሰላቱ ወሰላም የ13 ዓመት፣ አንድ ልጅ ተወልዶ teenager እስከሚባል ድረስ አላህ ስብሓነሁ ወተዓላ ያን ረጅም የሆነ ጊዜ ሰጣቸው ለረሱል ዓለይሂ ሰላም፣ በሰላም መኮራቸው እነዚህ ሰዎች። It's enough time. Excuse ምንም አይነት አይ ቸኮለ እኮ ረሱል ዓለይሂ ሰላቱ ወሰላም ወደ ጦርነት እንዲገባ ቸኮለ እኮ ልትልበት የማይገባ ጊዜ፣ በቂ ጊዜ ሰጠው፣ 13 ዓመት plus መዲና ከሄደ በኋላ የነበረው time ተጨምሮ ማለት ነው። መካ ብቻ 13 ዓመት። በ13 ዓመት ሙሐመድ ዓለይሂ ሰላቱ ወሰላም ሊያሳምነው የቻለ ሙስሊም አክሱም ከነበሩ ሙስሊሞች ያነሱ ነበር ይባላል። አክሱም የነበሩ ሙስሊሞች ብዛት ነበራቸው። ምክንያቱም በአክሱም መብት አግኝተው ስለነበር የፈለገ ያምናል፣ የፈለገ ይከፍራል። ምንም restriction ስላልነበረ በቃ በሰላም ወደ ዲናቸው ይገቡ ነበር። ቁረይሾች ግን ህዝቡ ወደ እስልምና እንዳይመጡ ጨቁነው ስለያዙት በልቡ ቢያምንም ኢዕላን ሊያደርግ አልፈለገም። ስለዚህ ኢዕላን ያደረጉ በጣም ጥቂቶች ነበሩ። ለምሳሌ የበድር ጦርነት almost ሁሉ ሙስሊሞች ነው የተካፈሉት ልንል እንችላለን። ወደ 100 ከምናምን ነው የነበሩ፣ ወደ 300 ከምናምን ነው የነበሩ። Imagine። ይህም የመዲና አንሳሮች ተጨምሮበት ነው። በዚያ ላይ ውርደቱ፣ ስድቡ፣ embargo ው፣ 3 ዓመት አባርረውት፣ embargo ምንድን ነው? Embargo sanction በአማርኛ ምንድን ነው? Anyway ይረዳችኋል ኢንሻአላህ። ሁሉ ይሄ ስድብ በቃ ሁሉ ነገር ወረደበት። አሁን ይህንን system የማይሰራ መሆኑ ረሱል ዓለይሂ ሰላቱ ወሰላም በተግባር፣ አላህ ስብሓነሁ ወተዓላ በተግባር በሰይዳችን ዓለይሂ ሰላቱ ወሰላም ይህንን ትዕዛዝ ሰጥቶ እንደማይሰራ አሳየን። አሁን ብዙ ሙስሊሞች ላይ ኢብትላ የገቡበት ያ የማይሰራው system ይዘው ፈተና ውስጥ የገቡበት ይሄ የ13 ዓመቱ እኔ የምለው ለሙስሊሞቹ ፈተና ነው ይሄ። ይሄ በዚያ መንገድ ከሄዳችሁ ምንም ነገር አታደርጉም፣ there is no progress፣ ምንም አይነት እድገት አታገኙም ነው መልእክቱ። ሌላ መልእክት የለውም እንጂ አላህ ስብሐነሁ ወተዓላ ያንን እቅራ የሚለውን እንትን ሲመጣ ወዲያው ለረሱል ዐለይሂ ሰላም ሴፍን ይዘህ ውጣ ሊለው ይችል ነበር። ነስሩም ሊሰጠው ይችል ነበር። ምንም ችግር አልነበረውም። ግን ህዝቡ እንዲረዳ ልክ ይሄን እንዲን ከወጣ ወዲያው ወደ ሴፍ ሄደ እንዳይባል፣ እንደዚያም ሆኖም በሴፍ ተስፋፋ ይሉታል። ኦፍ ኮርስ በሴፍ ነው የተስፋፋው። እኔ በሱ ላይ ችግር የለኝም። ስለዚህ ከ13 ዓመት በኋላ ደግሞ በጣም ተመጣጣኝ ባልሆነ መንገድ ትልቅ ትምህርት ነው ደግሞ እዚያ ምንም ለአይን ሳይሆን ለአእምሮም በሚከብድ አይነት አንድ ለሶስት፣ አንድ ሙስሊም ለሶስት ካፊሮች፣ ደግሞ ሳይዘጋጁ ለዚያ አስበው ለጦርነት አስበው ያልሄዱ፣ አላህ ስብሐነሁ ወተዓላ በሕክማው ቀያይር ሁሉ ነገር ፊት ንፊት ሳቆማቸው ካፊሮቹና ሙእሚኖቹ አንድ ለሶስት፣ ያ አንዱ ደግሞ ምንም አይነት ይሄ የሚባል ትጥቅ የሌለው፣ ምንም ይሄ የሚባል ተሞክሮ የሌለው፣ ይሄ የሚባል በጣም ድሃዎች ምናምን የጦርነት ተሞክሮም የሌላቸው ማለት ነው። እነዚያ ቁረሾች በቃ እንዳለች ወጣ ማለት ነው። አሉ የተባሉ ጀግኖች በሙሉ ተዋጊዎች ኃይሏን ይዛ መጣ። በዚህ መድረክ እኔ እናንተ ብንሆን አዑዙ ቢላህ ይሄማ እንዴት አድርጎ ይሆናል ነው። ሌላ መልስ የለንም አይደለም እንዴ? ወአዒዱ ለሁም ማስተጣዕቱም ሚን ቁዋ ሚን ሪባጢል ኸይል የሚለውን አያ ሲወርድ አሚን ብለው ተቀበሉት። ለምን? ኢማን አላ፣ በአላህ ኢማን አላ፣ ሰሪው አላህ መሆኑ፣ ገዳዩ አላህ መሆኑ፣ ወርዋሩ አላህ መሆኑ፣ ተኳሹ አላህ መሆኑ። ማ ረመይተ ኢዝ ረመይተ ወላኪን አላህ ረማ። የወረወርከው አልወረወርከውም አላህ ሲወረውረው እንጂ፣ የገደልከው አልገደልከውም አላህ ሲገድለው እንጂ። መርሐባ አሉ። በአሸናፊነት ወጡ። አይነ ልሙእሚኑን? አማኞች የት አሉ? አማኞች የት አሉ? ሌላ ምንም እንትን የለውም። ስለዚህ ይሄ የምንሄድበት ያለን ለ8 ዓመት ምናምን የሄድንበት የማይሰራ መሆኑን ዓለይሂ ሰላቱ ወሰላም በሄደበት መንገድ ታይቶ ከዚያ በኋላ አላህ ስብሓነሁ ወተዓላ ሁሉን የሰላም መንገድ ካሟጠጠ በኋላ ኦልሬዲ በኃይል መታገል እንዳለብን ከታወጀ በኋላ ያንን ኤራ አክትመዋል። That's it። እንደ ኤግዛምፕል ሊወሰድ አይችልም። እንደ ታሪክ ካልሆነ ልታነበው ልትሰራበት የማይችል ኤሪያ ነው። ልንሰራበት የማይገባው already it's been done፣ አልፈዋል። ታየ፣ አልሰራም። ሌላ ሜቶድ አመጣ አላህ ስብሓነሁ ወተዓላ፣ ሌላ መንገድ መጣ። ሴፍን አቅና ብለው ሴፉ ሲያቀና አረጁ አረቡ ወዓጀሙ ለቤክ አለ። ዓለም ሰላም አግኝታ ትኖር ነበረች ኦልሞስት ለ1000 ፕላስ ዓመት። አሁን እንደምትበጠበጠው፣ አሁን እንደምትደማው፣ አሁን እንደሚሰደደው ከእስልምና በፊትም ከዚያ የባሰ ነበር። እስልምና መጥቶ ፍትህ አወረደ፣ ሰላም አወረደ፣ ብልጽግና አወረደ። ሰዎች ንጽህና ጀመሩ። ኤውሮጳውያን በአመት አንድ ጊዜ ነበር የሚታጠቡ ሰውነታቸው። Do you know ፈረንሳይ የ perfume ሽታ ለምን እንትን እናደርግ ሰው ስለሸተተ ለነሱ ተብሎ ለሽታው ለማጥፋት ነው perfume የሰሩት። በጣም ግማታም ሸታቲዎች ነበሩ። በአመት አንድ ጊዜ ከታጠቡም ነው። እስልምና ንጽህና ውሃ መጣ፣ መታጠብ የሚባል ነገር አመጣ። እንኳን ገላህን ሰገራ ወጥተህም መታጠብ እንዳለብህ አስረዳ። አሁን ኤሮፓ በሆነ ሆቴል ስትሄዱ ጠርሙዝ አለ። ይሄ የስትንጃ ጠርሙዝ ታገኛለህ እዚያ። ኢቭን የካፍር አገር ሆኖ ግን ያንን ትራዲሽናል ከድሮ የወሰዱት፣ ከሙስሊሞች የወሰዱት ትራዲሽናል።
ይሄ ነው እስልምና ያመጣው ለዚች ዓለማችን። ይሄ ነው እስልምና ይዞት የመጣ። አሁን ወደ ኋላ ተመልሰን የመካ የተደረገውን ነገር፣ የመካ የተደረገውን ነገር አሁን እናደርገዋለን ስንል ስህተተኞች ነን። ስህተተኞች። هذا وبالله التوفيق. أخوكم في الله عبد الوهاب، حفظني ورعاني وإياكم. السلام عليكم ورحمة الله تعالى وبركاته لمن اتبع الهدى.